ሰላም አለይኩም ወራህመቱላሂ ወበረካቱ። የዕለተ ጁሙዓ ትውስታ መልእክታችን በትችት ዙሪያ ይሆናል። ሕይወትህን ተደሰትባት በዶክተር መሐመድ ቢን አብዱራህማን አልአሪፊ የተጻፈ ሲሆን በእህታችን ሀዲያ ሙሐመድ ወደ አማርኛ ተተርጉሟል። እህታችን ሀዲያ ሙሐመድ የተለያዩ ለሙስሊሙ ኡማ ጠቃሚ የሆኑ መጽሐፍቶችን ወደ አማርኛ በመተርጎም ከሀገራችን ካሉ እንስቶች ጠንካራዋ ሴት ናት። አላህ ኸይር ጀዛዋን ይክፈላት። ወደ ዛሬው መልእክታችን ስንሸጋገር በትችት ዙሪያ ይሆናል። ዶክተር መሐመድ ሐሪፊ እንደጻፈው በጣም ወሳኝ የሆነ ሊሰመርበት የሚገባ መልእክት ነው። እሱም ርዕሱ ከመተቸት በፊት ስህተት መኖሩን አረጋግጥ ይላል። አንዳንድ ሰዎች በጥቃቅን ስህተቶች ሰዎችን በመተቸት ከእነሱ የቀረቡና የራሳቸውን ስብዕና ያጠነከሩ ይመስላቸዋል። እውነታው ይህ ነው። በሰዎች ላይ የማያቋርጥ ውርጅብኝና ትችት ማቅረብ ብልህነትን አያረጋግጥም። በተቃራኒው ይህን በተቻለ መጠን መተውና ሰዎችን በማይጎዳና በማያሳፍር መልኩ ማረም የብልህነት ማሳያ ነው። በተለይ በዓለማዊ ጉዳዮችና ግላዊ መብቶች ላይ ቸልተኛ መሆን ተመራጭ የሚሆንባቸው ሁኔታዎች ብዙ ናቸው። ትችት የሚደርስበት ሰው ትችትን ወደሱ እንዳነጣጠረ ሹል ቀስት ነው የሚመለከተው። ምክንያቱም ራሱን ጎደሎ አድርጎ ያስባል። ይህ ነው የመጀመሪያው ነጥብ። ሁለተኛው ነጥብ ደግሞ ሰዎች ባሉበት ምክር ላለመስጠት መሞከር ነው። ብቻዬን አድርገህ ለግሰኝ ምክርህን፣ ከሰዎች ጋር ስሆን ተወኝ እባክህን። በሰዎች መካከል የሚሰጥ ምክር እንደ ዘለፋ ነው በእኔ የሚቆጠር። ልቀበል አልሻም ምንም ይሁን ምን። ስህተት በጣም ሲስፋፋ ካየህና በሰዎች መካከል ምክር መስጠት ግድ ከሆነብህ ቀጣዩን መርህ ተጠቀም። ይህን ይህን የሚያደርግ ሰው ምን ነካው በል። ትችት ተቺው የተቺውን ጀርባ እንደሚገረፍበት ጅራፍ ነው። አንዳንድ ሰዎችን ትችትን በማብዛት ወይም ያለፉ ነገሮችን አንስተው በመተቸት ሰዎችን ያርቃሉ። ትችታቸው ምንም አይነት ስህተት ሳያርም ወይም ምንም አይነት ዓላማ ሳያሳካ። አንድ ወደ ሌላ አገር ሄዶ የጭነት መኪና ሾፌር በመሆን የሚሰራ ምስኪን ሰው ነበር። መኪና ውስጥ ገባና ረጅም ጉዞ ጀመረ። በጣም ከመድከሙ የተነሳ በመንገድ ላይ እያለ እንቅልፉ መጣ። ከእንቅልፉ ጋር እየታገለ ቶሎ ለመድረስ ፍጥነቱን በመጠኑ ጨመረ። ሙሉ ትኩረቱን መስጠት ባይችልም መኪናው እየነዳ ነው። ከፊት ለፊቱ ሶስት ሰዎችን የጫነች ትንሽ መኪና መጣች። ክፉኛ ገጫት። አካባቢው በአቧራና ጭስ ተሞላ። በዚህ የሚያልፉ ባለመኪኖች መኪኖቻቸውን እያቆሙ አደጋውን ይመለከቱ ጀመር። የጭነት መኪናው ሾፌር ከመኪና ወርዶ የገጨውን መኪና ሲመለከት ሶስቱም ሰዎች ሞተዋል። ሰዎቹ የሟቾቹን ሬሳ ከመኪናው ውስጥ ካወጡ በኋላ አምቡላንስ ጠሩ። እሱም ጭንቅላቱን በሁለት እጆቹ ይዞ ድንጋይ ላይ ቁጭ ብሎ የአምቡላንሱን መምጣት በጭንቀት ይጠባበቅ ጀመር። ስለ እስር ቤት ሕይወቱ፣ ስለ ደም ካሳ፣ ስለ ሕፃናት ልጆቹና ስለ ሚስቱ ዕጣ ፋንታ ያስባል። የመከራ ተራራ ላዩ ላይ ተጫነበት። በዚያ መንገድ የሚያልፉ ሰዎች ሁሉ የስድብና የእርግማን መዓት ያወርዱበታል። ይገርማል። አሁን በዚህ ሰዓት በዚህ ምስኪን ሰው ላይ ትችት ማቅረብ ምን ጥቅም አለው? እስቲ ምን አንቀሸቀሸ? ባትፈጥን ኖሮ እንዲህ አይነት አደጋ ባላደረስክ ነበር። እርግጠኛ ነኝ ተኝተህ ነበር የምትነዳው። ምን አለ መኪናውን አቁመህ ብትተኛ ኖሮ። እንደ አንተ አይነት ሰው በጭራሽ የመንጃ ፈቃድ ሊሰጠው አይገባም። ሁሉም የሚያናግሩት በጩኸትና በቁጣ ነው። ይህን ሁሉ ነገር የመቋቋም አቅም አጣ። ከተቀመጠበት ድንጋይ ላይ ተንሸራቶ መሬት ላይ ወደቀ። እስከ ወዲያኛው ማሸለበ። ጭካኔ በተሞላበት የበዛ ትችታቸው አሰቃይተው ገደሉት። ዝም ቢሉት ኖሮ ለሱም ሆነ ለነሱ የተሻለ ይሆን ነበር።
ራስን ትችት ከሚደርስበት ሰው ጫማ ውስጥ አስቀምጥ። ነገሮችን ልክ እንደሱ ሆነ ተመልከታቸው። ምናልባትም አንተ በሱ ቦታ ብትሆን ከሱ የበለጠ ስህተት ልትሰራ ትችል ይሆናል። ነቢዩ ሰለላሁ ዐለይሂ ወሰለም ይህን ነገር ጠንቅቀው ያውቁ ነበረ። ከባልደረቦቻቸው ጋር ከኸይበር ሲመለሱ ረጅም መንገድ ተጉዘው ደክሟቸው ነበር። ሲመሽ አንድ ቦታ ላይ ለመተኛት አረፉ። ነቢዩም ሰለላሁ ዐለይሂ ወሰለም ተረጋግተን እንተኛ ዘንድ ለሱብሂ ሶላት እንደሚነቃ እርግጠኛ የሆነ ማን ነው ጠየቁ። ቢላል ረዲየላሁ ዐንሁ በጉጉት እኔ ቀሰቅሳችኋለሁ የአላህ መልእክተኛ አለ። ሁላቸውም ተኙ። ቢላል ተነስቶ እስኪደክመው ድረስ ዱዓ አደረገ። በረዥም ጉዞ የተነሳ እሱም ደክሞት ነበር። ትንሽ አረፍ ለማለት ግመሉን ተደግፎ ቁጭ አለ። የሱብሂ ሰላት ወቅት ሲገባ አቃተውና ተኛ። ሁላቸውም በጣም ስለደከማቸው ጥልቅ እንቅልፍ ተኝተዋል። ምሽቱ ሄዶ ንጋት መጣ። ሁሉም እንደተኙ ናቸው። የፀሐይ ሙቀት ሲነካቸው ከእንቅልፋቸው ነቁ። ነቢዩ ሰለላሁ ዐለይሂ ወሰለም ነቁ። ባልደረቦቻቸውም እንዲሁ። ፀሐይዋን ሲመለከቱ ግራ ተጋቡ። ሁሉም ሰው ቢላልን ይመለከት ጀመር። ነቢዩም ምን አይነት ስራ ነው የሰራኸው ቢላል በማለት ጠየቁት። ቢላልም በተፈጠረው ነገር እንዲህ ሲል መልስ ሰጠ። የአላህ መልእክተኛ ሆይ፣ ነፍሳችሁን በወሰደው የኔም ነፍስ ተወስዳ ነበር አላቸው። ማለትም እኔ ሰው ነኝ፣ እንቅልፌን ለማሸነፍ ጥረት አድርጌ ነበር፣ ነገር ግን አልቻልኩም። ልክ እንደናንተ ሁሉ እኔም በእንቅልፍ ተሸነፍኩ ማለቱ ነው። ነቢዩም ሰለላሁ ዐለይሂ ወሰለም እውነቱን ተናገርክ አሉና ዝም አሉ። በዚያ ሁኔታ ላይ ይህን ሰው መውቀሱ ምን ጥቅም አለው? ነቢዩም ሰለላሁ ዐለይሂ ወሰለም እንንቀሳቀስ አሉ። ተንቀሳቀሱ። ትንሽ ከተጓዙ በኋላ አንድ ቦታ ላይ አረፉ። ውዱእ አደረጉ። በነቢዩ ኢማምነት ሰገዱ። ሶላቱ ሲጠናቀቅ ለባልደረቦቻቸው ረስታችሁ ሶላት ካሳለፋችሁ ትዝ ባላችሁ ጊዜ ወዲያውኑ ስገዱ አሏቸው። ምን አይነት ብልህ ሰው ናቸው! ለማንኛውም መሪ የትምህርት ማዕከል ሆነው ያገለግላሉ። የዘመናችን መሪዎች ሰዎችን መውቀስና መገሰጽ ነው ስራቸው። ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸውን በስራቸው ባሉ ሰዎች ጫማ ስር ያስቀምጣሉ። በእነሱ ቦታ ሆነው ያስባሉ። ከአካል ጋር ከመገናኘታቸው በፊት ከልቦቻቸው ጋር ይገናኛሉ። ደካማ የሆነ ሰው ልጆች እንጂ ማሽኖች አለመሆናቸውን ይገነዘባሉ። ከመተቸት በፊት ስህተት መኖሩን አረጋግጥ። ዶክተር መሐመድ ሐሪፊ ሲናገር እንዲህ ይላል። አንድ ጓደኛዬ ሲደውልልኝ እንደተናደደ ከድምፁ ይታወቅበታል። ሆኖም ቁጣውን ለመቆጣጠር ጥረት ያደርጋል። የዚህ አይነት አነጋገር ከፈህድ ሰምቼ አላውቅም። በእኔ ላይ ቅሬታ እንዳለው ተረዳሁ። በአሁኑ ወቅት ሰዎች ስለሚገጥሟቸው በርካታ ችግሮች ማውራት ጀመረ። ድምፁ እየከረረ መጣ። እንዲህም አለኝ፣ አንተ ዳኢ ነህ፣ የእውቀት ተማሪ፣ የምትሰራቸው ስራዎች ሁሉ ያስጠይቁሃል አለኝ። ውዱ አቡ አብደላህ፣ መናገር የምትፈልገውን ነገር በግልጽ ልትነግረኝ ትችላለህ አልኩት። እሺ፣ እዚህ ቦታ ላይ በሰጠኸው ትምህርት ለምንድን ነው እንዲህ እንዲህ ብለህ የተናገርከው አለኝ። በጣም ገረመኝና መቼ አልኩት። ከ3 ሳምንት በፊት አለኝ። እዚህ አካባቢ ከሄድኩ አንድ ዓመት ሊሆነኝ ነው አልኩት። ሄደሃል፣ እንዲህ እንዲህ ብለህ ተናግረሃል አለኝ። ጓደኛዬ ስለ እኔ ሐሜት እንደሰማና ያንንም ትክክል ነው ብሎ እንዳመነ በዚያው ተመስርቶ ሊመክረኝና አቋሙን ሊያሳውቀኝ እንደፈለገ ገባኝ። ፈህድን አሁንም እንደምወደው ምንም ጥርጥር የለውም። ለሱ ያለኝ ክብር ግን በጣም ቀንሷል። ምክንያቱም እጅግ በጣም ችኩል ሆነ። በሐሜት ተመርኩዘው ድምዳሜ ላይ የሚደርሱ ብዙ ሰዎች አሉ። አንዳንዴም ሊመክሩህ ይመጣሉ። ብዙዎቹ የሰሟቸውን ሐሜቶች በልቦቻቸው ውስጥ በማተም በዚያ መሰረት አንተን ይስሉሃል፣ ውሸት በሆነ ነገር ላይ። አንዳንዴ እከሌ ይህን ሰራ ተብሎ ወሬ ይሰራጫል። እሱ ላንተ ያለውን ክብር ጠብቀህ ማቆየት ትችል ዘንድ እሱን ከመናገር በፊት የዜናውን ትክክለኛነት አጣራ። ይህ የነቢዩ ሰለላሁ ዐለይሂ ወሰለም ዘዴ ነው። አንድ ሰው ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጣ።
ሰውየው በጣም ተጎሳቅሏል። ጸጉሩ በአቧራ ተሸፍኗል። ራሱን እንዲጠብቅ ሊመክሩት ፈለጉ። ነገር ግን ይህ ሰው ቤሳቤስቲን የሌለው ምስኪን ድሃ ቢሆንስ ብለው ፈሩ። ስለሆነም ሀብት አለህ ሲሉ ጠየቁት። እሱም አዎ አለኝ አለ። ምን አይነት ሀብት አሉት። ሰውየውም ግመሎች፣ ፈረሶች፣ ከብቶች፣ ባሪያዎች ወዘተ አሉኝ አላቸው። አላህ ሀብት ከሰጠህ በአንተ ላይ እንዲታይ አድርግ። ግመላችሁ ጥሩ ጆሮ ያለው ልጅ ትወልዳለች። በምላጭ ጆሮዎቿን ትቆርጡና በሂራህ ብላችሁ ትጠሯታላችሁ። ቆዳዋን ወይም ስጋዋን ትቆርጡና ሰርም ትሏታላችሁ። ከዚያም ለራሳችሁና ለቤተሰቦቻችሁ እርም ታደርጓቸዋላችሁ አይደል አሉት። አዎ በማለት መለሰ። ነቢዩም ሰለላሁ ዐለይሂ ወሰለም በእርግጥም አላህ የሰጠ ሀብት ሐላል ነው፣ የአላህ ምላጭ የሰላ ነው አሉት። ይህ ማለት ሰዎችን ከነጭራሹ መተቸት የለብንም ማለት አይደለም። ሚስት ወይም ባልን፣ ልጅን ወይም ጓደኛ በተደጋጋሚ መተቸት ሊኖርብን ይችላል። ሆኖም ትችታችንን ትንሽ እናዘግይ ወይም በሳል ዘዴዎችን እንጠቀም። ሰውየው የተወሰኑ ክብሮችን ይዞ እንዲቆይም እንፍቀድለት። ነቢዩ ሰለላሁ ዐለይሂ ወሰለም በርካታ ድንቅ አጋጣሚዎች አሏቸው። አንድ ጊዜ ከጥቂት ባልደረቦቻቸው ጋር እየተጓዙ እያለ አንዲት ሴት ከልጇ መቃብር ላይ እያለቀሰች ተመለከቱ። አላህን ፍሪ፣ ሰብር አድርጊ አሏት። በሐዘን የተቆራመደችው ይህች እናት ነቢዩን ሰለላሁ ዐለይሂ ወሰለም መሆናቸውን አላወቀችውም። እናም ዞር በል፣ ስለ እኔ ሐዘን ምን አገባህ አለቻቸው። ነቢዩም ሰለላሁ ዐለይሂ ወሰለም በድጋሚ አላህን ልትፈሪ ይገባል ብለው አልገሰጿትም። በዚህ ንግግሯም አልወቀሷትም። ዝም ብለው መንገዳቸውን ቀጠሉ። ማስተላለፍ ያለባቸው መልእክት አስተላልፈዋል። ሴትየዋም ከዚህ በላይ የሆነ ምክር መቀበል የማትችልበት ሁኔታ ላይ መሆኗን ተረድተዋል። ጥቂት ሰሃቦች መለስ አሉና የአላህ መልእክተኛ ናቸው እኮ አሏት። ሴትየዋ በተናገረችው ነገር ተጸጸተች። እሳቸውን ፍለጋ ወደ ቤታቸው መጣች። ፈቃድ ጠይቃ ከገባች በኋላ የአላህ መልእክተኛ ሆይ እርሶን መሆኑን አላወቅኩም፣ አሁን ሰብር አድርጌያለሁ አለቻቸው። እሳቸውም ሰብር የሚያስፈልገው ችግር በገጠመው ወቅት ነው አሏት። ቡኻሪ እንደዘገቡት። አላህ በሁሉም ነገር ላይ መልካም ስራን አዟል። ራሳችንን ትችት ከሚደርስበት ሰው ጫማ ውስጥ እናስቀምጥ። እናም ከሱ አንጻር ሆነን እናስብ። ከዚያም በኋላ ነው በሱ ላይ ፍርድ መስጠት ያለብን። የዛሬ የጁሙዓ መልእክታችን አበቃን። መልካም ውሎ ይሁንላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።